ይሄ አሁን እንዲሁ ቢሆን ማንም አይነካውም። ይኸውት እንደውም በዛው። እስከዛ ሩጥ ብለን መፍቻ ይዘን እንምጣ። አያችኋቸው እነዚህ መፍቻዎች። So እነዚህ መፍቻዎች ተጠቅማችሁ ታርጋችሁን መንቀል ትችላላችሁ ማለት ነው።
今日は何をされます？
ナンバープレートの変更。
ナンバープレート変更。
はい。
そしたら4番の窓口なんで。
የሚያጉላላችሁ ነገር አንዳንዴ ሬስቶራንት ነው። By the way አንድ ቀን ይዣችሁ ሄዳለሁ። ግን ኳችሁ እዚህ ጋር ማለት ነው መኪኖች የሚፈተሹበት ቦታ ነው የሚሰጡኝ ቦታ even ገብቷችኋል። ይሄ ሀገር ለእኔ ሀገሬ አይደለም። Just ነው እሱ like ምንድን ነው የሚባለው በአማርኛ? እናንተ አማርኛ ራሱ ሰላም ውድ የኖኒዮን ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንግዲህ ለየት ባለ ቪዲዮ ተመልሼ መጥቻለሁ። Yeah እንግዲህ አብዛኞቻችሁ comment ላይ ምንድን ነው Uber ሳምንት አለፈው ምናምን እያላችሁ ነበረ። I know እኔም ዛሬ እንግዲህ የ Uber vlog ልሰራላችሁ ነበረ፣ ግን ደግሞ በአንዳንድ ጉዳዮች ምክንያት Uber vlog መስራት አልቻልንም። ያው ምክንያቱም ደግሞ አብዛኞቻችሁ እንደምታውቁት አዲስ ሞተር ገዝተናል። በሱም ስራ ከጀመርን እንግዲህ ሰንበትበት ብለናል። ግን ደግሞ ምን ተባልን መሰላችሁ? አረንጓዴ plate number ወይም ደግሞ የንግድ ፈቃድ ያለው ታርጋ መቀየር አለባችሁ ስለተባልን እሱን ታርጋ ለመቀየር እንግዲህ ዛሬ መንገድ ትራንስፖርት አንድ ላይ እንሄዳለን ማለት ነው። So በ Uber vlog ኡ ፋንታ ዛሬ መንገድ ትራንስፖርት እንሄዳለን። የጃፓን መንገድ ትራንስፖርት ምን ይመስላል፣ እንዴት ነው ያለው ነገር ምናምን የሚለውን ነገር እንግዲህ አብረን ሄደን በቻልኩት መጠን ላስቃኛችሁ እሞክራለሁ ማለት ነው። So ይሄ ቪዲዮ ከተመቻችሁ እንግዲህ የተለመደውን like፣ share፣ subscribe ማድረጋችሁን አትርሱ። Yeah ይሄን ሰሞን ትንሽ view ምናምን ቀንሰናል። እኔም ስላልተመቻቸልኝ ምናምን ቪዲዮዎች መስራት አልቻልኩም እና view ኣችን ምናምን እየቀነሰ ያው like፣ comment፣ share ማድረጋችሁ support ያደርገኛል ማለት ነው። So yeah ወደ ቪዲዮ እንገባለን ማለት ነው። Let's go። እንግዲህ እየደረስኩኝ ነው። እስቲ እናያለን እንግዲህ ጎራ ጎራ ብለን። Yes ደርሰናል ቤተሰብ። ይሄ ነው ቦታው። እንደምታዩት እነዚህ ትልልቆቹ መኪና የሚገቡበት ማለት ነው። አያችሁ ሞተር እዚህ ጋር የሚያምር ሞተር ቆሟል። So anyways እኛም ሞተራችንን እስቲ እዚህ ጋር እናቆማለን። Yeah እንግዲህ guys ቦታው ላይ ደርሻለሁኝ። እንደምታዩት እንግዲህ ብዙ truck ኦች ምናምን የሚገባሉ። እዚህ ጋር ሞተር አለ። እንደኔ ምናልባት ወይ ሊያስቀይር ምናምን መጥቶ ሊሆን ይችላል። አታምርም ሞተሯ? የኔ ደግሞ ይቿትና እዚህ ጋር bag ምናምን አድርጌባታለሁ። አሁን የ Uber bag ለመስራት ምናምን እንዲያመቸኝ በቀጣዩ Uber በደንብ አስጎበኛችኋለሁ። So ባጭሩ ዛሬ የመጣነው መንገድ ትራንስፖርት ነው። So ጃፓን ላይ እንደየ አካባቢያችሁ like የየራሱ መንገድ ትራንስፖርት አለውና ለምሳሌ ከአንድ ሰፈር ወደ አንድ ሰፈር ስትቀይሩ ሊሆን ይችላል፣ ወይ ደግሞ ለምሳሌ ከአንድ ሰፈር ወደ አንድ ሰፈር ስትቀይሩ የምትሄዱበት መንገድ ትራንስፖርት ይለያያል ማለት ነው። በሰፈራችሁ አቅራቢያ like አሉ የተሰሩ መንገድ ትራንስፖርቶች። So እዛ ሄዳችሁ ነው ለምሳሌ መኪና ገዝታችሁ ስም ማስቀየር ብትፈልጉ፣ plate number ማስቀየር ብትፈልጉ፣ እንዲሁም ደግሞ ሻኬን የሚባል አለ፣ like የ car inspection ማለት ነው። በ2 ዓመት አንድ ጊዜ መኪናችሁ መፈተሽ አለበት ለመነዳት ጃፓን ላይ ማለት ነው። So እሱንም የምታደርጉት እንደዚህ አይነት ቦታ ላይ መታችሁ ነው፣ ማለትም የአካባቢያችሁ ቅርቡ መንገድ ትራንስፖርት ማለት ነው። So ዛሬ እንግዲህ እንደነገርኳችሁ plate number ኤን ለማስቀየር ነው የመጣሁት። የኔ ታርጋ አሁን ነጭ ታርጋ ነው። ቆይ አሳያችኋለሁ በኋላ ሞተሩ ጋር ሲሄድ። So ማድረግ የፈለግኩትኝ አረንጓዴ ነው። ምክንያቱም ደግሞ አረንጓዴ ካላደረግኩኝ Uber መስራት አልችልም በዚህኛው ሞተር ማለት ነው። So yeah Uber ኦች ናቸው እንደዛ ብለው message የላኩት by the way። ትናንትና ቪዲዮ አልቀረጽኩላችሁም፣ ግን ደግሞ ሄጄ like ሞተሬን ለቢዝነስ እንደምሰራበት ምናምን አስመዝግቤ መጥቻለሁ ማለት ነው። አንድ ሌላ ቦታ ነበረ መሄድ የነበረብኝ። So ዛሬ ደግሞ እንግዲህ ያው ታርጋውን ለመቀየር ነው የመጣሁት። እንደምታዩት አሁን ያለው ታርጋ ይሄ ታርጋ ነው። ከኋላው ነጭ ሆኖ ጽሁፉ ግን በአረንጓዴ ነው እና I think አዲሱ ታርጋ የሚሆነው የ delivery ምናምን ስለሆነ ጽሁፉ በነጭ ሆኖ color ኡ ደግሞ አረንጓዴ መሰለኝ የሚሆነው ማለት ነው። So እሱ ለምን እንደሆነ ደግሞ እንግዲህ ቀስ ብዬ ወደ በኋላ ላይ አስረዳችኋለሁ። So አሁን document ኤን ይዤ ወደ ውስጥ እንገባለን ማለት ነው። አብራችሁኝ ቆዩ። So document ኤን ይዤ መጥቻለሁ።
የትኛው እንደሆነ ግን አላቅም። እዚህ ጋር C የሚባል አለ፣ እዚህ ጋር A አለ፣ ይታያችኋል። እዛ ጋር ደግሞ B አለ። I think የኔ B ነው መሰለኝ። እና እስቲ አብረን እንገባለን እንግዲህ እንደዚህ እስቲ አብረን ገብተን እንግዲህ የሚሉንን እንሰማለን። አይመስላችሁም? I think number ምናምን የሚለው እዚህ ጋር ስለሆነ እዚህ ነው ሊሆን የሚችለው ብዬ አስባለሁ። すいません、ナンバープレートなんですけど、緑ナンバープレートにしたくて、バイクです。はい。
このバイクのナンバープレートはまだついてる？
ついてます。はい。
そしたらそれを外して、この5466とそれをまた持ってきてください。
はい。はい。わかりました。
外す道具は、外の自販機横。
はい。あ、了解です。ありがとうございます。እና guys ምን ተባልኩ መሰላችሁ? አሁን ጠይቄ ነበረና ታርጋውን ነቅለህ አምጣ አሉኝ። እና የሚያስቀው ነገር ደግሞ even ታርጋ መንቀያ መፍቻ ምናምን ነገር እዚሁ አዘጋጅተው አስቀምጠውላችኋል ማለት አያችሁት? አያችኋቸው እነዚህ መፍቻዎች። So እነዚህ መፍቻዎች ተጠቅማችሁ ታርጋችሁን መንቀል ትችላላችሁ ማለት ነው። So ምን አይነት እንደሆነ የኔን ስላላየሁት እስቲ አንዳንድ እናንሳ ከሁሉም። ይሄንን ይሄንንና አነስ ያለችዋ ትሻላለች። ይሄኛውን ይቺ ትሻላለች። ከዛ ይሄንን ይዘን እንሂድ እስቲ። So እነዚህ ሶስቱን ይዘን እስቲ ሄደን ይፈታል አይፈታም የሚለውን እንሞክረዋለን። አያችሁ እንደዚህ መፍቻዎቹን እንዴት ሰቅለው እንዳስቀመጧቸው አያችሁ። Like service ኣቸው ምናምን በጣም ነው ደስ የሚለው። ሁሉንም ነገር በቃ የሆነ አላ በታማኝነት ፏ ብላችሁ አሁን እኛም ተጠቅመን እንመልሳለን እዛው ማለት ነው። የቅድሙን ልጅ አያችሁት? ሆንዳ ነው ሞተሩና በጣም ደስ ይላል። ግን ትንሽ ወገብ ዝቅ ያደርጋል sport bike ስለሆነ አያችሁት ሄደ። ለማንኛውም ይኸውና እስቲ ይሄን ታርጋውን አብረን እንፈታለን። የቱ ጋር ላርጋችሁ? እዚህ ጋር ላርጋችሁ። ያ ይታያችኋል ብዬ ተስፋ አደርጋለሁ። በቀላሉ ፈተነዋል። Yeah, so እስቲ ሄደን አሁን መጀመሪያ መፍቻውን እንመልስና ከዛ እንቀጥላለን ጉዳያችን። So እዚች ያገኘንበት ቦታ እንግዲህ እንመልሳለን ማለት ነው የተጠቀምነውን ነገር። Yeah, so አሁን እንዳያችሁት መልሻለሁ ሁሉንም document ኡንና ታርጋ ቁጥሩን ይዤ እሄዳለሁ። ለመልሰው ስለሆነ ይኸው ታርጋዬን አያችሁት። はい。
ステッカーだけまだ有効なので、それだけ剥がしていただいて。
あ、わかりました。እቺ ላጡ ተብለናልና እንዴት እንደምልጠው አላውቅም። እሺ።
ここの所有者とは住所はこのままですか？
あ、そうです。
変わらず。
はい、変わらず。
たらナンバーだけ変わっちゃうんで、ここにこの足立の
はい。So እዚህ ጋር የምታዩትን ፎርም ሞልተክ A block ሂድ ተብያለሁ። ለዛ እስቲ አብረን ፎርሙን እንሞላለን ማለት ነው። Okay, so የእኔ አድራሻ ምናምን ስለማልቀይር ይቺ ቁጥሯን ብቻ ነው የምጽፈው እና እስቲ ቁጥሯን አሁን እንጽፋታለን። Yeah, ቀላል ነገር ነች። ጽፈን ጨርሰናል። አሁን A ነው ይሄንን ይዘህ A የሚባለው ቦታ ሂድ ስለተባልኩኝ ወደ A እንሄዳለን ማለት ነው። So ቅድም ያልኳችሁ እዚህ ጋር ማለት ነው መኪኖች የሚፈተሹበት ቦታ ነው። ምንድን ነው የሚፈተሹት መሰላችሁ? Like መነዳት ይችላሉ አይችሉም? የጃፓን መንገድ ላይ ካልተፈተሹና የተፈተሹበትን እንደዚህ አይነት ለመኪናም ለሞተርም አላቸው፣ እንደዚህ አይነት የምትለጠፋለች እና የፍተሻ ወረቀትም አለ የሚሰጣችሁ። ይሄ እዚህ ጋር የምታዩት የፍተሻ ወረቀት ነው ማለት ሻኬንሾ ይባላል። እና እንደዚህ ካስፈተሻችሁ በኋላ በ2 ዓመት አንዴ ግዴታ ነው ማስፈተሽ። ካስፈተሻችሁ በኋላ እንዲህ አይነት ወረቀትና መኪናችሁ ላይ እንዲህ አይነት የሚለጠፍ ሺር ይሰጣችኋል ማለት። So ይሄንን የለጠፈ መኪና ብቻ ነው መንዳት የሚቻለው። የጃፓን መንገድ ላይ ይሄን የለጠፈ መኪና ብቻ ነው መንዳት የሚቻለው ማለት ነው። So መኪናችሁ የሆነ ብልሽት ቢኖረው ምናምን፣ የሆነ ችግር ቢኖረው ምናምን ይታወቃል ማለት ነው በ2 ዓመት አንዴ። So yeah፣ የጀመርነውን ለመጨረስ አሁን እንግዲህ A መተናል። A የሚባለው ፎቅ ነው። ቅድም እዛ ጋር ነበርን B የሚባለው ጋር። So አሁን A እንገባለን ማለት ነው።
今日は何をされます？
ナンバープレートの変更。
ナンバープレート変更。
はい。
そしたら4番の窓口なんで、4番の前のボタンで番号取ってください。
わかりました。
番号で呼ばれます。
はい。
はい。お客様お名前で。
はい。Okay, so ትኬታችንን ተቀብለናል። So እንጠብቃለን ቁጥራችን እስከሚጠራ ማለት ነው። For sure ያው እና እኛም ተጠራው ቤተሰብ።
書いてからなんで、ナンバー、名前、住所、事業用にするため、鉛筆で書いたら、もう一回、この32で声かけてください。
はい。わかりました。So ድጋሚ እስቲ እዚህ ጋር ደግሞ ሌላ የሚጻፍ የሚሞላ ፎርም ነገር አለ። So እሱን እስኪ እንሞላለን። Okay, so ጽፌ ጨርሻለሁ። እስቲ አሁን ደግሞ እንግዲህ በዚህ ይዘን ሄደን የምትለንን እንሰማለን አይመስላችሁም? አይ あ、そうです。So አሁን 32 ቁጥር እስከሚጠራ ድረስ እየጠበኩኝ ነው፣ ውጤት ለመስማት ማለት ነው። Yeah፣ ተጠራው።
32番のお客様、3番のお名前とご住所合ってますか？
はい。はい。合ってます。はい。
これを持って次は C。
C ですか。あ、わかりました。
はい、お願いします。
ありがとうございます。So አሁን የ A እና B ን ጨርሼ ወደ C ሂድ ተብያለሁ ማለት ነው። So ሲመስለኝ ስገምት A ዎቹ አሁን የያዛችሁትን ታርጋ ይቀበላሉ። ከዛ B ዎቹ ደግሞ አዲስ ታርጋ ለመውሰድ 手続き ይሉታል በእነሱ፣ like ምንድን ነው የሚባለው በአማርኛ? እናንተ አማርኛ ራሱ እየጠፋብኝ ነው እንዴ ትላለህ። አይ፣ so B ዎቹ ምንድናቸው መሰላችሁ? አዲስ ታርጋ ለመውሰድ like ትመዘገባላችሁ እንደማለት ነው። አዲስ ታርጋ ልትወስዱ እንደሆነ already እያመለከታችሁ ነው B ማለት ነው። So C ደግሞ like ታርጋውን የምትወስዱበት ይመስለኛል። So አሁን ወደ C ሂድ ስለተባልኩኝ ወደ C እየሄድኩኝ ነው። A እና B ያለውን process ጨርሻለሁ። አሁን C እየሄድኩኝ ነው ማለት ነው። So በአሁኑ ደግሞ ምንድነው የተባልኩት? አዲስ የተቀበልኩትን ወረቀት መሙላት አለብኝ ማለት። So አዲስ የተቀበልኩትን ታርጋ ይሄን ተቀብያለሁ ብዬ ለእነዚህኞቹ ማስገባት። 530 የን ክፈል ተብያለሁ፣ የ number ኡ ማለት ነው። So yeah፣ ክፈል። So 1000 yen አስቀምጬ እለታለሁ እዚህ ጋር። አያችሁ፣ መታለች ታርጋችን 402። あ、すいません、ありがとうございます。አያችሁ፣ በፈጣሪ በዚህ ፍጥነት በቃ እንዳለ ጨራረስኩኝ ማለት። ቆይ ልዙርላችሁ። እኔ በቃ በጣም ነው የሚገርመኝ ይሄ ፍጥነታቸው ማለት፣ አልገባችሁም እንዴ? Yeah፣ በቃ ምንም መጉላላት የለ ምን የለ፣ መጣሁኝ፣ ይኸው ታርጋዬን ቀየርኩኝ ወደ አረንጓዴ ማለት። So አሁን ይሄንን ሄደን እንገጥመዋለን። Even አዲስ ብሎን ተሰጥቶኛል፣ አያችሁ፣ የምገጥምበት ማለት። So እስቲ ይሄንን አሁን አንድ ላይ እንግጠመው መጀመሪያ እና ከዛ እናወራለን አይመስላችሁ? Yep፣ ተመልሼ መጥቻለሁ። ኦ፣ ብሎን መፍቻ ይዘን ሳንመጣ፣ ቆይ እስቲ ይሄ አሁን እንዲሁ ቢሆን ማንም አይነካውም። እዩት፣ እንደውም በዛው ከዛ ሩጥ ብለን መፍቻ ይዘን እንምጣ። So yeah፣ ቅድም እንዳያችሁት ከቅድሟ ቦታ ነው የምንወስደው መፍቻችንን። ከዛ ተመልሰን ወደዛው ማለት ነው። አያችሁ፣ ማንም አልነካውም። ይህን ያክል ነው ታማኝነታቸው። Anyways፣ አሁን እንግጠማት፣ እንሰራት እስቲ። እንዳያችሁት አዲስ ብሎን ሰጥተውኛል። So ይሄን አዲስ ብሎን ነው የምገጥመው ማለት ነው። የቅድሙ already ትርጉም የለውም። እስቲ አዲሱ ታርጋችን፣ ኦሆሆ፣ 402፣ አያችሁ፣ አረንጓዴ ታርጋ። So ይሄ አሁን ምንድን ነው ማለት ነው መሰላችሁ፣ እኔ delivery እንደምሰራ already ታርጋዬን በማየት ብቻ ያውቃሉ ማለት ነው። ወይም ደግሞ ሞተሩን ለሆነ ቢዝነስ ስራ እየተጠቀምኩበት እንደሆነ ይታወቃል ማለት ነው። እዚህ ላይ ደግሞ ቅድም ያሳየኋችሁ ይቺ አለች አይደል፣ 11 ምናምን የምትለዋ፣ ይቺ ደግሞ መለጠፍ አለባት እዚህ ጋር። So በደንብ አድርጌ ውሁ ምናምን አረግበታለሁኝ በኋላ ላይ ግን yeah፣ በዚህ ራሱ ይይዛል። So እንደዚህ ማለት ነው። So እንዳልኳችሁ የዚችኛዋ ትርጉም መፈተሹንና like መነዳት ይችላል አይችልም የሚለውን ነገር የሚገልጽ ነው ማለት ነው። መኪና ምናምን በቃ ማንኛውንም ነገር ስታደርጉ አብዛኛው ቦታ ላይ በጣም በቃ ፈጣን ናቸው ማለት። ጃፓን ላይ የሚያስቃችሁ ነገር፣ የሚያጉላላችሁ ነገር አንዳንዴ ሬስቶራንት ነው። By the way፣ አንድ ቀን ይዣችሁ ሄዳለሁ፣ ግን ምግብ ለመብላት ሰልፍ ትጠላላችሁ። በስመ አብ። እንደውም እኮ እኛ ሀገር አሁን ሬስቶራንት ምናምን ሰልፍ እኔ አይቼ አላቅም በጭራሽ። እዚህ ግን ሬስቶራንት ምናምን ነው በቃ ሰልፍ ያለው። እንደዚህ አይነት ቦታዎች ከስንት አንዴ በቃ በጣም ሊጨናነቅ ይችላል የሚባል ቦታ ራሱ ከስንት አንዴ ይሄ በጣም ወሳኝ የሚባሉ ቦታዎች፣ በጣም የሚጨናነቁ ቦታዎች ሊኖሩ ይችላሉ። ግን ደግሞ እንዳልኳችሁ ሰራተኞቹ ሁሉም ይገባሉ። ሲቀጥል ስራቸውንም በስነ ስርዓት ስለሆነ የሚሰሩት ምንም አይነት መጉላላት ምናምን አያጋጥማችሁም ማለት ነው። So document ኣችንን ተቀብለናል። አዲሱን document ኣችንን ማለት ነው። እንደምታዩት ቀይረነዋል። አሁን ከቅድሙ ጋር ልዩነቱን አያችሁ። የቅድሙ ከጀርባው ያለው ነጭ ሆኖ ጽሁፉ በአረንጓዴ ነበረ። የአሁኑ ደግሞ ጽሁፉ በነጭ ሆኖ ከጀርባ ያለው በአረንጓዴ ማለት ነው። Yeah, so እስቲ መፍቻዋን እንመልስና ትንሽ ተጨዋውተን እንሰነባበታለን ማለት ነው። So እንግዲህ ቪዲዮ ያያችሁትን ይመስላል። የፈለኩትን ነገር በአጭር ደቂቃ ውስጥ ጨርሻለሁኝ፣ ማድረግ የፈለኩትን ነገር ማለት ነው። So መንገድ ትራንስፖርቱም እንግዲህ ይሄንን ይመስላል። እንግዲህ ያው ይሄ ቪዲዮ የተወሰነም ቢሆን ያስተምራል ብዬ ተስፋ አደርጋለሁ። እኔ እንግዲህ እንማራለን ብዬ የማስበው ነገር ከ Japanese ኦች አንድ በጣም የምወድላቸው ነገር ምንድን ነው መሰላችሁ? ማንኛውም ቦታ ላይ በስራ ቀልድ አያውቁም። በቃ ቅልጥፍና የሚባለው ነገር ወሳኝነት አለው በእነሱ ማለት ነው። ለስራ ያላቸው አክብሮት በጣም ትልቅ ነው። So እንግዲህ ዛሬም በትንሹም ቢሆን አይታችሁታል ብዬ አስባለሁ። ማለትም like ሰዎቹ ጋር ስሄድ ያላቸው አክብሮት፣ የሚሰጡኝ ቦታ even ገብቷችኋል። ይሄ ሀገር ለእኔ ሀገሬ አይደለም፣ just ነው። ወይም ደግሞ እዚህ ሀገር የምኖር አንድ የውጭ ሀገር ዜጋ ነኝ ባጭሩ ማለት ነው። ይሄን ያክል like ይሄን ያክል ክብር ምናምን ምናምን ባይሰጡኝም ምንም አላመጣም። ገብቷችኋል። አገሬ ቢሆን okay ልናገር ልቀውጠው ምናምን እችላለሁ። ይሄ ግን አገሬ እስካልሆነ ድረስ ምንም ማምጣት አልችልም። ግን ደግሞ እንዳያችሁት እኔ ማንም ልሁን ምንም እነሱ ስራቸውን ብቻ ስለሆነ የሚያከብሩት አክብሮት ሰጥተውኝ በቃ አለ አይደለ እዚህ ጋር ሂድ፣ እዚህ ጋር ሂድ ብለው ተንከባክበውኝ ምናምን የሚያስፈልገኝን ነገር ገብቷችኋል። ለዛም ነገር ደግሞ ምንም in advance የሚጠይቁኝ ነገር የለም። ገብቷችኋል። መክፈል አይጠበቅብኝም ወይ ገንዘብ ስለሰጧቸው አይደለም፣ just ስራቸው ስለሆነ ነው እንደዚህ አክብረው ለእኔም ቦታ ሰጥተው ነገሮቼን በአስቸኳይ እየጨረሱልኝ ማለት ነው። So በየትኛውም ዘርፍ ቢሆን ለስራችን መስጠት ያለብንን ክብር ነው እኔ የተማርኩትኝ። ወይም ደግሞ እኔ በቃ ከ Japanese ኦች በጣም የምወደው ወደ ሀገራችን ቢመጣልን ብዬም የምመኘው ነገር ይሄ ነው። አገራችን ላይ የለም እያልኩኝ አይደለም፣ ግን ደግሞ like majority ውን ካያችሁት አብዛኛው የማያደርገው ይበዛል። ውስጥ ላይ ብዙ ይሄንን የሚያደርጉ፣ ስራቸውን አክብረው የሚሰሩ፣ አክብሮት የሚሰጡ ሰዎች በጣም ብዙ ቢኖሩም እነሱን ግን የሚያሰድቧቸው በቃ አለ አይደለ ከላይ ተሸፍነው ነው ያሉት ማለት ነው። ስማቸው የሚነሳው እነዚህ ጥፋት በሚያጠፉት ሰዎች ነውና so እባካችሁ እባካችሁ እንደዚህ አይነት ነገሮችን ብንማርና አገራችን ላይም እኛ እንደፈለግን ተስተናግደን ደስተኛ ሆነን የምንስተናገድበት ነገር ቢፈጠር እላለሁ። So የዛሬ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁ ቻናሌን subscribe በማድረግ እንዲሁም like፣ share በማድረግ እንደምትተባበሩኝ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።